ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን የምታደምጡበት የዩቲዩብ ቻናላችን ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ like፣ subscribe፣ share እያደረጋችሁም ከእኛ ጋር እንድትቆዩ በአክብሮት ጋበዝን። ውድ ቤተሰቦቻችን በዚህኛውም ጥንቅራችን በርከት ያሉ መረጃዎችን ይዘንላችኋል። በአርሰናል በኩል የቀድሞ አሰልጣኝ ታሪክ አይሽሬው አርሰን ቬንገር ከአንድ ትልቅ ሚዲያ ጋር በነበራቸው ቆይታም ስለ ቀድሞ ክለባቸው አርሰናል ያነሷቸው ነጥቦች አነጋጋሪነታቸው እንደቀጠለ ነው። ለመሆኑ እኚህ ሰው ምን አሉ? ታደምጡታላችሁ። ከዛ በተጨማሪ ግን አርሰናልና ሊቨርፑል አሁን ቀጥተኛ ለዋንጫ ተፎካካሪ ሆኖም በበርካቶች ዘንድ ቅድመ ግምት የተሰጣቸው ሁለት ክለቦች ናቸው። ሁለቱም በተመለከተም የተወሰኑ መረጃዎችን ይዘንላቸዋል። በተለይም አርሰናልና VAR፣ አርሰናልና ፍጹም ቅጣት ምቶችን እናነሳለን። ከዛ በተጨማሪ ወጣቱ ተጫዋቻቸው ኢታን ዋሪን የተመለከተ መረጃ ይዘንላቸዋል። ኦዴጋርድ የአውሮፓ ሻምፒዮንስ ሊግ አርሰናል የፊት መስመር ተጫዋቾችን የተመለከተ አዳዲስ ጥንቅሮችን በዚህኛውም የስፖርት የመረጃ ክፍለ ጊዜ ይዘናል። ዩናይትድ በቶተንሃም በተሸነፈበት ጨዋታ የኑሳይር ማዝራዊ ቁጥር አነጋጋሪ ሆኗል። ከዛ በተጨማሪ ቀጣይ ከኤቨርተን ጋር ነው ዩናይትድ ጨዋታውን የሚያደርገው። ወጣት ተጫዋቻቸውም ጉዳት እንዳጋጠመው ተረጋግጧል። በዩናይትድ በኩል ስለ አዲሱ ፈራሚያቸው እናወራለን። በዲያጎ ሊዮነ በኩል የተገኘ መረጃ አለ። ማንቸስተር ዩናይትድ እና አርሰናል በታዳጊዎቹ በጣም ወሳኝ ጨዋታ አላቸው። ቀኑ ተቆርጧል ጨዋታ የሚደረግበት። ከዛ በተጨማሪ ዛሬ ትልቁ ዜና ፖል ላቤሌ ፖግባ ወደ ማንቸስተር ዩናይትድ ሊመለስ ነው ወይ? ፋብሪዚዮ ሮማኖ ከዚህ ጋር በተያያዘ ታማኙ ሰው ይዞት የወጣውን መረጃ ታደምጣላችሁም። በሊቨርፑል በኩል በርካታ ጥንቅሮችን ይዘንላችኋል። በተለይም በአመቱ መጨረሻ ኮንትራታቸው ከሚጠናቀቀው ትሬንት አሌክሳንደር አርኖልድ እና ሳላ ጋር በተያያዘ ያገኘናቸውን አዲስ መረጃ እናጋራችኋለን። ቀጣዩን ወጣት ቡድን በመገንባት ላይ የሚገኘው የምዕራብ ለንደኑ ክለብ ቼልሲ ክሪስታል ፓላስ ቤት መልማዮቹን ልኳል። ከዛ በተጨማሪ ሌላው የማድሪድ ከተማ ክለብ አትሌቲኮ ማድሪድ ቼልሲ ቤት አንድ ተጫዋች ማስፈረም እንደሚፈልግ ተነግሯል። ፔፕ ጋርዲዮላ የሰጡት ጋዜጣዊ መግለጫ አነጋጋሪነቱ እንደቀጠለ ነው። ወሳኙን ጨዋታ ረቡዕ ምሽት በሳንቲያጎ ቤርናቢዮ ከሪያል ማድሪድ ጋር ሲያደርጉ ዩኤፋ ሹመት ሰጥቷል። በጨዋታው ዙሪያ ላይ የአውሮፓ ሻምፒዮንስ ሊግ ተሳትፎ በፕሪሚየር ሊጉ የአሌክሳንደር አይሳክን ቆይታ ይወስነዋል ተብሏል። የአውሮፓ ሻምፒዮንስ ሊግ ኮታ ለፕሪሚየር ሊጉ እስከ አምስተኛ ሆኖ መጨረስን ትልቅ እድል የሰጠው አጋጣሚ ነው። ለመሆኑ ከዚህ ጋር በተያያዘ ምን አዲስ ነገር ያለ ታደምጣላችሁ። የአውሮፓ ትልቆቹ ክለቦች ትልቆቹን ተጫዋቾች የተመለከቱ ጥንቅሮቻችን ዛሬም እንደተጠበቁ ናቸው። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። የእንግሊዝ ፕሪሚየር ሊግ 25ኛ ሳምንት ሁሉም ጨዋታዎች ተደርገው መጠናቀቃቸውን ተከትሎም አለን ሺረር እና ሁስኮርድ ያወጡት የሳምንቱ ምርጥ 11 ለእናንተ በማድረስ እንጀምር። አስቀድመን የአለን ሺረር እናንሳና የሁስኮርድን በፕሪሚየር ሊግ የመረጃ ክፍለ ጊዜ እናነሳዋለን። አለን ሺረር እንደ ሁልጊዜው አሰልጣኝም አካቷል። ፔፕ ጋርዲዮላ የሳምንቱ ምርጥ አሰልጣኝ፣ ግብ ጠባቂ ፓልመር ተመርጧል። የኢፕስዊች ታውኑ በመከላከል ስፍራ ላይ አራት ተጫዋቾች ተመርጠዋል። ዌብስተር፣ ስፒንስ፣ ኒኮ ጎንዛሌዝ እና ክሪስተንሰን ተመርጧል። ተፈጥሯዊ የተከላካይ ስፍራ ተጫዋቾች ግን አይደሉም እንደ ክሪስትና ኒኮ ጎንዛሌዝ ያሉት። ከዛ ውጪ ሶስት ተጫዋቾች ከፊት ሚንታ፣ አልካሬዝ እና ሚቱማ፣ ሶስት አጥቂዎች ንዋሪ፣ ሜሪኒዮ እና ማርሙሽ ተመርጧል። ለሜሪኒዮ ሁለት የአርሰናል የማሸነፊያ ግቦች፣ ማርሙሽ ሃትሪክ ሰርቶ ነበረ ለሲቲ በኒውካስል ጨዋታ። ንዋሪ የጨዋታው ኮከብ ነበረ። እነኚህን አካቷል። ትንሽ የሁስኮርድ የአለን ሺረር የሳምንቱ ምርጥ 11 ላይ አመራርጡ በአሁኑ በተለይም የተከላካይ አወቃቀሩ ላይ ትንሽ ለየት ያለ ነው። የእናንተ በሁስኮርድ ጋር ተመሳሳይ ነው ወይንስ በአለን ሺረር የሚለውን በሀሳብ መስጫ ሳጥናችን ላይ አድርሱን። የሁስኮርድን ግን እንመለሳለን በፕሪሚየር ሊግ መረጃችን ላይ። በጥር የተመዘገበው ዝውውር ሳይሆን ጉዳት ነው ብለዋል የቤኔፊካ ዋና አሰልጣኝ ብሩኖ ላዤ። የጨዋታ መደራረብ ለተጫዋቾች መጎዳት ምክንያት ነው ብለዋል። የሞናኮ ጨዋታ በፊት አስተያየታቸውን የሰጡት ብሩኖ ላዤ ባለፈው ወር ፋብሪዚዮ ሮማኖ ከዝውውር በላይ የጉዳት ዜና ነው የዘገበው ሲሉ እንግዲህ የጉዳት ሁኔታ እንዴት እንዳማረራቸው ተናግረዋል። ቤኔፊካ ከዚህ ሳምንት ወሳኝ ጨዋታ አለው የአውሮፓ ሻምፒዮንስ ሊግ። ታዲያ በሞናኮ ጋር በሚያደርጉት ጨዋታ ላይ ቡድናቸው በጉዳት እንደሳሳ ገልጸዋል። አሰልጣኙ አክሎም ተጫዋቾች በተደራራቢ መርሃ ግብር ምክንያት በበቂ ሁኔታ በአካል ለማገገም ያለመቻላቸውን አንስተዋል። ቤኔፊካ አሁን ላይ አንጌል ዲማሪያ፣ ሬናቶ ሳንቼዝን ጨምሮ ስድስት ወሳኝ ተጫዋቾች ጉዳት ላይ ይገኛሉ ብለዋል። የመጀመሪያው ዙር ጨዋታ 1-0 ያሸነፈው ቤኔፊካ የመልሱን ጨዋታ ለተማክሰኞ ምሽት ከሞናኮ ጋር ያደርጋል። እሳቸው የፋብሪዚዮ ሮማኖ ዘገባ ራሱ ከዝውውር በላይ የጉዳት ሆኗል ብለው እንዴት አሳሳቢ ደረጃ ላይ እንደደረሰ ገልጸዋል። ፓሪሰን ዠርሜን የቀድሞ የማንቸስተር ዩናይትድ ተጫዋች ማሰን ግሪንውድ ላይ ትልቅ ፍላጎት እንዳላቸው ተረጋግጧል። 62 ሚሊዮን ዩሮ ደግሞ በኦሎምፒክ ማርሴ የተለጠፈበት የዝውውር ሂሳብ ነው። እንደሚታወቀው ማንቸስተር ዩናይትድ ይህን ተጫዋች ለማርሴ ሲሸጠው እስከ 50% የወደፊት ሽያጩ ላይ የማግኘት መብትን አካቶ ነው ማንቸስተር ዩናይትድ የሸጠው። አስደናቂ ተጫዋች ምናልባትም ለማንቸስተር ዩናይትድ ጠቀም ያለ ገንዘብን ካሁን ካለበት ክለብ ሲሸጥ ሊያገኝ ይችላል። ቱርክ ክለብ ፌነርባቼ በአውሮፓ በዘንድሮ የውድድር ዓመት 28 የግንባር ኳሶችን በማስቆጠር በአውሮፓ ከፍተኛውን ግብ አስቆጣሪ ቡድን ሆኗል። በአጠቃላይ ዘንድሮ የፌነርባቼን ያክል የጭንቅላት ኳስ ያስቆጠር የለም። ፌነርባቼ ደግሞ በቀድሞ ቼልሲ፣ ዩናይትድ፣ ቶትንሃም እንዲሁ ደግሞ ኢንተር፣ ሪያል ማድሪድ አሰልጣኝ ጆዜ ሞሪኖ እንደሚመራ ይታወቃል። በሪያል ማድሪድ በኩል መልካም የሚባሉ ዜናዎች ተሰምተዋል። ዴቪድ አላባ ከሙሉ ቡድኑ ጋር ልምምድ ሲሰራ ተመልክተነዋል። ሌላኛው በማድሪድ ደርቢ ጨዋታ፣ በማድሪድ እና በሲቲ መካከል በሚደረገው ጨዋታ ላይ ቶኒ ሩዲገርም ከጉዳት አገግሞ ዋናው ቡድን ውስጥ እንደተካተተ ይታወቃል። እነኚህ ሁለት ተጫዋቾች ኦስትሪያዊ ተከላካይ ዴቪድ አላባ እና እንደዚሁ ደግሞ ቶኒ ሩዲገርን በተመለከተም የመጨረሻ ሰዓት ውሳኔ ይሰጣል ተብሎ ይጠበቃል። በጨዋታው ዙሪያ በተለይ ማክሰኞ ዕለት ያረጋግጡታል ተብሎ ይጠበቃል። የ33 ዓመቱ ስፔናዊ የቀኝ ተመላላሽ መስመር ተጫዋች ሉካስ ቫስኬዝ ከጉዳት ባለማገገሙ ምክንያት ሪያል ማድሪድ ለተራው በሳንቲያጎ ቤርናቦ ከግዙ ክለብ ማንቸስተር ሲቲ ጋር በሚያደርገው የመልስ ጨዋታ ግን እንደማይኖር ማርካ አረጋግጧል። ሪያል ማድሪዶች ሶስት መልሶ የመግዛት አማራጭ ኒኮ ፓዝ ላይ ያላቸው፣ ይህም ለኮሞ ሲሸጡት ያካተቱት ውል ነው። በርካቶች ሪያል ማድሪድን በዚህ ዝውውር ላይ በፈጸመው የአንቀጽ ማካተት ሂደት በጣም ተደንቀዋል። እንግዲህ አሁን የፊታችን የሚመጣው ክረምት 2025 ክረምት ላይ ካመጡት 8 ሚሊዮን ዩሮ ብቻ ለኮሞ መክፈል በቂ ነው። 2026 ላይ ካመጡት 9 ሚሊዮን ዩሮ ብቻ መክፈል ይጠበቅባቸዋል። 2027 ላይ ካመጡት 10 ሚሊዮን ዩሮ በቂ ነው። ስለሆነም ሪያል ማድሪድ አሁን የሚጠበቅበት አንድ ነገር ብቻ ነው። አንድ፣ ለቡድኑ ተጫዋቹ በቂ ነው ብሎ ማመን፣ ሁለተኛው ነገር ደግሞ በዝውውር ወቅት ላይም ተጫዋቹ ለማድሪድ ቀድሞ የመሸጥ መብት አለው። ማድሪድ የማያስፈርመው ክለብ ወደ ሌሎች ክለቦች ይሄዳልና ማድሪድ የሌሎች ክለቦች ፍላጎት ላይ ተንተርሶ በአንደኛው የዝውውር መስኮት ይመልሷል ተብሎ ይጠበቃል። በርካቶች ግን ለተጫዋቹ ካላቸው ፍላጎት አንጻር በቀጣይ ክረምት የማምጣት እቅድ አላቸው እየተባለ ይገኛል። በባርሴሎና በኩል አንሱ ፋቲ ከጉዳት በኋላ ለመጀመሪያ ጊዜ በባርሴሎና ስብስብ ውስጥ እንዲካተት አድርገውታል። ይህ ተጫዋች ክለቡን እንዲለቅ በጥር ግፊት ቢደረግበትም ነገር ግን እሱ እስከ ዓመቱ መጨረሻ ቡድን ውስጥ ለመፋለም ከወሰነ በኋላ ሃንሲ ፍሊክ በተጫዋቹ ጥረት ደስተኛ እንደነበሩ ሰሞኑን ሲናገሩ ነበር። አሁን ደግሞ ከቡድን ስብስቡ ጋር እንዲካተት አድርገውታል። ኤሲ ሚላኖች ፈረንሳዊን ግብ ጠባቂ ማይክ ማግናንን ኮንትራት እስከ 2028 ለማራዘም መቃረባቸውን ፋብሪዚዮ ሮማኖ አረጋግጧል። ሰሞኑን ከፍ ያለ ድርድር ላይ ነበሩ። አሁን በተሳካ ሁኔታ ድርድሩ መጠናቀቁን ነው ፋብሪዚዮ ሮማኖ የሚያስነበበው። በቅርብ ሰዓታት ውስጥም ፊርማውን ያኖራል ተብሎ ይጠበቃል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን የምታደምጡበት፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን ደግሞ እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። በተወዳጁ የእንግሊዝ ፕሪሚየር ሊግ መግቢያችን ላይ የአለን ሺረርን የሳምንቱን ምርጥ አደረስናችሁ። አሁን ደግሞ በ WhoScored የተመረጡትን የሳምንቱን ምርጥ እንንገራችሁ። በፕሪሚየር ሊጉ WhoScored ግብ ጠባቂ የቶትንሃሙ ቪካዮ ዮሪን መርጠዋል። አራት ተከላካዮች ሚንሳ ከብራይተን ኤንድ ሆቭ አልቢዮን፣ ቤንድሪክ ከሳውዝሃምፕተን፣ ማቲያስ ዴላይት ከዩናይትድ፣ ጀደን ስፒንስ ከቶተንሃም ሆትስፐር ሲካተቱ አራቱ የመሃል ሜዳ ተጫዋቾች ኢታን ንዋኔሪ ከአርሰናል፣ ክሪስቲንስ ከበርንማውዝ፣ አልካራዝ ከኤቨርተን እንዲሁም ኦማር ማርሙሽ ከማንቸስተር ሲቲ። ሁለቱ የአጥቂ ስፍራ ተጫዋቾች ቤቶ ከኤቨርተን እና ሚኬል ሜሪኖ ከአርሰናል ተመርጧል። ለየት የሚለው ነገር ሚኬል ሜሪኖ ያው በ9 ቁጥር ቦታ ላይ እንደተጫወተ ይታወቃል በሳምንቱ።
ያው የሐሰተኛ 9 ቁጥር ላይ ሆኖ ቢጫወትም በሁስኮርድ እና በአለን ሼረር የሳምንቱ ምርጥ አጥቂ ውስጥ ግን መካተት ችሏል። በሁስኮርድም በሳምንቱ ትልቅ rating የተሰጠው ተጫዋች የብራይተን ኤንድ ሆቭ አልቢዮኑ ያን ሚታ ሆኗል። 9.95 የተሰጠው ከፍተኛው ሲሆን የአርሰናሉ ኢታን ንዋኔሪ ሁለተኛ፣ እንዲሁም ኦማር ማርሙሽ ሶስተኛው ከፍተኛ rating የተሰጣቸው ተጫዋቾች ሆነው ጨርሰዋል። የእናንተን የግል ምልከታ ልታደርሱን ትችላላችሁ። እንደሚታወቀው በአውሮፓ ሻምፒዮንስ ሊግ በሚሳተፉ ክለቦች እየተመዘገበ ባለው ውጤት መሰረት ወይም ደግሞ በኤሮፕ ሊግ፣ በኮንፈረንስ ሊግ በአጠቃላይ እየተመዘገበ ባለው ውጤት መሰረት ፕሪሚየር ሊግ ክለቦች 20.9 ተሰጥቷቸዋል። እንግዲህ በአጠቃላይ የሰበሰቡት ነጥብም ከአውሮፓ ትልልቆቹ ክለቦች ከፍተኛው እንዲሆን አድርጎታል። በዚህ መሰረት በዚሁ የሚቀጥሉ ከሆነ ፕሪሚየር ሊጉ ላይ በሚቀጥለው የውድድር ዓመት አምስተኛ ሆኖ የሚያልፈውን ቡድን የአውሮፓ ሻምፒዮንስ ሊግ ትኬትን ይቆርጣል። ስፔን ሁለተኛ ናት፣ ኢታሊ ሶስተኛ፣ ፖርቹጋል አራተኛ እያለ ይቀጥላል። እንግሊዝ ግን more የተሻለውን ደረጃ ይዘዋል በዚህ ረገድ። ታዲያ ኦፕታም የአውሮፓ ሻምፒዮንስ ሊግ አምስት ክለቦችን ማሳተፍ አሁን በእንግሊዝ ፕሪሚየር ሊግ ክለቦች መሪነት መቀጠሉን ተከትሎ በሚቀጥለው የውድድር ዓመት ማን አምስተኛ ሆኖ ይጨርሳል በሚል ኦፕታ የግል ቁጥራዊ መረጃዎችን ዋቢ አድርጎ ጠቅሷል። በዚህ መሰረት ሊቨርፑል 100% መግባቱን ያረጋገጠ ብሎታል። አርሰናል 99.9% የአውሮፓ ሻምፒዮንስ ሊግ ትኬትን ቆርጧል ብሏል። 78.1% ለሲቲ ሰጥቶ ሶስተኛ፣ 40% ለኖቲንግሃም ፎረስት ሰጥቶታል። ቼልሲ አምስተኛ ሆኖ የመጨረስ ቅድመ ግምት ተሰጥቶታል። ስለዚህ እነኚህ ቡድኖች የአውሮፓ ሻምፒዮንስ ሊግ ትኬትን ከ1 እስከ 5 ቆርጦ የመግባት ቅድመ ግምት የተሰጣቸው ናቸው። በተለምዶ top six ከሚባሉት ቡድኖች ውስጥ ቶትናምና ዩናይትድ ሲቀሩ ቼልሲ፣ ሲቲ፣ አርሰናል፣ ሊቨርፑል ተካተው surprise የሚያደርገው ቡድን ደግሞ ኖቲንግሃም ፎረስት ይሆናል ብሏል። ይህ የኦፕታም ቁጥራዊ ምልከታ ነው። ኤቨርተን በጥር የዝውውር መስኮት በርካታ ሙከራዎችን አድርገዋል። በዝውውር መስኮቱ ያሳኳቸውም አሉ። በቀጣይ ክረምትም ከአሁኑ ስራዎችን መስራት ጀምረዋል ተብሏል። በዋነኝነት የበርንሌው ተከላካይ ማክስ ኢስቴቭ ተፈልጓል። ምክንያቱ ደግሞ ጀረድ ብሬንዝዋይት ክለቡን የሚለቅ ከሆነ ነው። ግን የጀረድ ብሬንዝዋይት ቆይታም የተረጋገጠ አይደለም በኤቨርተን በኩል። ሌላኛው ኤቨርተኖች በጥር ለማስፈረም በርካታ ጥረት አድርገው ያልተሳካላቸውን ሪያን ቼርኪን በተመለከተ በቀጣይ የክረምት የዝውውር መስኮት ላይ ተጫዋቹን ለማምጣት አሁንም ፍላጎታቸው እንዳለና ጥረቶቹ እንደሚቀጥሉ ተረጋግጠዋል። በኒውካስል ዩናይትድ በኩል ዘንድሮ የአውሮፓ ሻምፒዮንስ ሊግ ትኬትን የማይቆርጡ ከሆነ የአሌክሳንደር አይሳክ አብሯቸው የመቆየት ሁኔታ አደጋ ውስጥ እንደሚገባ ዴሮ ስፖርት ያስነብበዋል። በርካታ ፈላጊ ክለቦች አሉት። እንደሚታወቀው ልቡ ያለው ሊቨርፑል ነው ይባላል። ባርሴሎና፣ አርሰናል፣ ቼልሲም የዚህ ተጫዋች ዋነኛ ፈላጊ እንደሆኑ ይታወቃል። 25 ዓመቱ ነው ስዊድናዊ በዘር ሐረግ ኤርትራ የሆነው ተጫዋች እጅግ በጣም አስደናቂ ጊዜን እያሳለፈ ነው። በፕሪሚየር ሊጉም አራተኛው ከፍተኛ ግብ አስቆጣሪ እንደሆነ ይታወቃል። በግብ አስተዋጽኦ ደግሞ ሁለተኛው ከፍተኛ ግብ አስተዋጽኦ ያለው ተጫዋች ነው። ተጫዋቹ በሚቀጥለው የውድድር ዓመት ከኒውካስል ጋር ቆይታው የአውሮፓ ሻምፒዮንስ ሊግ ትኬት ላይ የተመሰረተ ይሆናል። ሪያል ማድሪድ ከማንቸስተር ሲቲ የሻምፒዮንስ ሊግ ደርቢ ሆኗል። የሁለቱ ግንኙነት በየዓመቱ ነው የሚገናኙት፣ በተለይም በጥሎ ማለፍ ላይ። ታዲያ ሪያል ማድሪድ ከማንቸስተር ሲቲ የሚያደርጉት ተጠባቂ የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ የመልስ ጨዋታን የሚመሩት አልቢትር ይፋ ተደርገዋል። በሳንቲያጎ ቤርናቦ ስቴዲየም የሚደረገው ተጠባቂው ጨዋታ ሮማኒያዊ ዳኛ ስቴቨን ኮቫክስ በመሃል ሜዳ ዳኝነት ይመሩታል። ዋና ዳኛው ከዚህ በፊት በሶስት አጋጣሚዎች የሪያል ማድሪድን ጨዋታ የመሩ ሲሆን ሎስ ብላንኮች በሁለቱ ሲያሸንፉ በአንዱ ተሸንፈዋል። የሁለቱ ክለቦች የመልስ ጨዋታ ረቡዕ ምሽት 5 ሰዓት በሳንቲያጎ ቤርናቦ ይካሄዳል። የመጀመሪያ ዙር ጨዋታ ሲቲ ኦፍ ማንቸስተር ኢቲሃድ ላይ ሲቲ በሜዳውና በደጋፊ ፊት በሪያል ማድሪድ 3-2 መሸነፉ አይዘነጋም። ይህ ውጤት ይቀለበሳል አይቀለበስም ይጠበቃል። እንደምናውቀው በአውሮፓ ሻምፒዮንስ ሊግ በተለይም ባርሴሎና ፓሪሰን ዠርሜን ላይ የቀለበሰው ውጤት፣ ሊቨርፑል ባርሴሎና ላይ የቀለበሰው ውጤት፣ እንደዚሁ ደግሞ እነ ቶትናም ሆትስፐርስ በአያክስ ላይ የቀለበሱት ውጤት በትልቁ የሚነሱ ቅልበሳዎች አሉ። በተለይም የ2006 የአውሮፓ ሻምፒዮንስ ሊግ ፍጻሜ ሊቨርፑል ኤሲ ሚላን ላይ ያንን ውጤት ገልብጦ የአውሮፓ ሻምፒዮንስ ሊግ ባለክብር እንደነበረ አይዘነጋም። ምናልባት የዘነጋነው ካለ እናንተም አስታውሱ ነው። በአውሮፓ ሻምፒዮንስ ሊግ የተቀለበሱ ትልቅ ውጤቶችን በደርሶ መልስ በአንድ በ90 ደቂቃ ሳይሆን በደርሶ መልስ ውጤት ከአንድ ሜዳ ወደ ሌላ ሜዳ ሲሄድ ጨዋታው የተቀለበሰውን ውጤት ልታጋሩን ትችላላችሁ። ሲቲ ይህን ውጤት ይቀለብሰዋል? የበርካቶች ጥያቄ ነው። ምናልባት የሲቲ ደጋፊዎች አድርሱን። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ግን የመቀልበስ እድላችን 1% ብቻ ነው እያሉ ነው። የመጀመሪያ ጥሎ ማለፍ ጨዋታቸውን በሪያል ማድሪድ 3-2 የተሸነፉት ፔፕ ጋርዲዮላ የማለፍ እድላችን በጣም ዝቅተኛ ነው ብለዋል። አክለውም ነገር ግን እድሉ እስካለን ድረስ በእርግጠኝነት ለማለፍ እንፋለማለን፣ 90ውን ደቂቃ የተቻለን እናደርጋለን ብለዋል። ረቡዕ ምሽት 5 ሰዓት የሚደረግ ጨዋታ ነው። የሲቲ ደጋፊዎች ምልከታችሁን እንዲሁም ደግሞ የአውሮፓ ሻምፒዮንስ ሊግ እግር ኳስ አፍቃሪያን ደግሞ ለእናንተ የተቀለበሰው የአውሮፓ ሻምፒዮንስ ሊግ ትልቅ ውጤት ወይም የማትረሱት ውጤት የትኛው ነው? አጋሩን። ቼልሲዎች በቀጣይም ክረምት የሚያስፈርሟቸው ተጫዋቾችን ከአሁኑ በስካውቶቻቸው በኩል እየተመለከቱ ይገኛሉ። ወጣት ተጫዋቾች ላይ በብዛት ትኩረት አድርገዋል። የክሪስታል ፓላሱን የ17 ዓመት የክንፍ ተጫዋች ጄሴ ዴር ደግሞ ዋነኛ ተፈላጊው ተጫዋች ሆኗል። ፓላሶች ይህንን ተጫዋች ለማቆየት ፍላጎት አላቸው። ግን ቼልሲዎችም 1.5 ሚሊየን ፓውንድ ከፍለው ተጫዋቹን የማስፈረም ፍላጎት እንዳላቸው ሚረር ስፖርት ዘግቧል። በአትሌቲኮ ማድሪድ በኩል እንዲሁ አስቶን ቪላን ጨምሮ ኒውካስል ዩናይትድ በቼልሲ በበርካቶች ዘንድ እየተተቸ የሚገኘው ኒኮላስ ጃክሰን የማይቀጥል ከሆነ የማስፈረም ፍላጎት አላቸው ተብሏል። ኤንዞ ማሬስካ ተጫዋቹ ጥሩ ነገር እያደረገ ነው ቢለውም ነገር ግን የቀድሞ legend ኦቻቸው በኒኮላስ ጃክሰን አይደለም ዋንጫ top four ን አናስብም እያሉ ተቃውሞ እያደረሱበት እንደሆነ ይታወቃልና በዚህ ጉዳይ ላይ የአትሌቲኮ ማድሪድ፣ አስቶን ቪላ እና ኒውካስል ዩናይትድ ባለሙያዎች ስራዎችን ጀምሯል ተብሏል። ግን በቼልሲ በኩል በቋሚነት ተጫዋቹን የመልቀቅ ፍላጎት ካለ ብቻ ነው። እንደሚታወቀው 26 ዓመት ከ132 ቀኑ ላይ የሚገኘው ትሬንት አሌክሳንደር አርኖልድ በዓመቱ መጨረሻ ከሊቨርፑል ጋር ያለው ኮንትራት ያበቃል። 250 ጨዋታዎችን ያደረገም በእድሜ ትንሹ ተጫዋች ሆኗል። በሊቨርፑል 166 ጨዋታን ያሸነፈ፣ 51 አቻ፣ 33 ሽንፈት የገጠመው፣ 508 የግብ ዕድሎችን የፈጠረ፣ 120 ትላልቅ የግብ ዕድሎችን የፈጠረ፣ 72 clean sheet ያስመዘገበ፣ 64 assist ያደረገ፣ 16 ጎሎችን ያስቆጠረ ተከላካይ ሆኖ በታሪክ ብዙ assist ኦችን ያደረገ ተጫዋች ሆኗል ትሬንት አሌክሳንደር አርኖልድ። ይህ ሪከርድ ተይዞ የነበረው እንደሚታወቀውም በስቴቨን ጄራርድ ነበር፣ በ26 ዓመት ከ200 ቀናት ማለት ነው። Almost በ68 ቀናት አሻሽሎታል ትሬንት አሌክሳንደር አርኖልድ። በሁለቱ መካከል እንኳን ብዙ የቁጥር ልዩነቶች አሉ። ስቴቨን ጄራርድ የመሀል ሜዳ ተጫዋች፣ አርኖልድ ደግሞ የተከላካይ ተጫዋች ሆኖ እንዳሳለፉ ይታወቃል። ግን በ assist ደረጃ 64 ለ37 አርኖልድ የተሻለውን ይዟል። በግብ ደረጃ ደግሞ ስቴቨን ጄራርድ 40 ሲያስቆጠር አርኖልድ ማስቆጠር የቻለው 16 ግቦችን ብቻ መሆኑ ይታወቃል። በሊቨርፑል በኩል አንድ ሰው እናንሳ። ሌላው በዓመቱ መጨረሻ ኮንትራቱ የሚጠናቀቀውን ሞሐመድ ሳላህን እናንሳ። ሳላህ እንደሚታወቀው በሊቨርፑል ቤት ዘንድሮ ለባላንዶር የሚያሳጭ አይነት ብቃትን እያሳየ ነው። በሜዳው በአንፊልድ ሮድ ስቴዲየም በአጠቃላይ ባደረጋቸው ጨዋታዎች 101 ግቦችን በፕሪሚየር ሊግ ለሊቨርፑል አስቆጥሯል። ይህም ከዋይኒ ማርክ ሩኒ እኩል ያደርገዋል። ሩኒ በኦልትራፎርድ 101 ግቦችን አስቆጥሯል። ከሱ በላይ ተቀምጦ ያሉት ሰርጂዮ ኩን አጌሮ ኢቲሃድ ስቴዲየም ላይ 106 የፕሪሚየር ሊግ ግቦች አሉት። ቴሪ ዳንኤል ሄንሪ ኤምሬትስ ስቴዲየም ላይ እና ሃይበሪ ላይ በአጠቃላይ 114 ግቦች አሉት ለአርሰናል በሜዳው ባደረጋቸው ጨዋታ። አሁን ሳላ ከፍተኛውን የሄነሪን ሪከርድ ለማሻሻል 15 የአንፊልድ 14 የአንፊልድ ግቦች ያስፈልጉታል። የኩን አጌሮን ሪከርድ ለመስበር ቀጣይ አምስት ስድስት የአንፊልድ ሮድ ስቴዲየም ግቦች ያስፈልጉታል። የዋይኒ ሩኒን ሪከርድ ለማለፍ ደግሞ አንድ ግብ ብቻ ይቀረዋል። አሁን ተስተካክሎ ይገኛል። ዘንድሮ ለባላንዶር የሚያሳጨው አይነት performance ን በሊቨርፑል በኩል እያሳየን ይገኛል። በአመቱ መጨረሻ ደግሞ ሊቨርፑል የሚያስመዘገቡ ውጤት እንደተጠበቀ ሆኖ ማለት ነው። ፖል ላቤሌ ፖግባ በማህበራዊ ትስስር ገጹ ላይ እየተመለስኩ ነው፣ በቅርቡ ጠብቁኝ ብሏል። መረጃውን ታማኙ የዜና ምንጭ ፋብሪዚዮ ሮማኖ ጭምር አረጋግጦታል። ፖል ላቤሌ ፖግባ በቅርቡ ወደ እግር ኳስ እንደሚመለስ። ታዲያ በርካታ ምንጮች አሁን ስሙን ከዩናይትድ ጋር ማያያዝ ጀምረዋል። ይህንን ተጫዋች በተመለከተ በማንቸስተር ዩናይትድ በኩል ፖል ላቤሌ ፖግባን እንግዲህ በነፃ ነው እንደሆነ ይታወቃል። ያኔ ለዩቬንቱስ አሳልፈው የሰጡት። ከዛ የእግር ኳስ ሕይወቱም እንግዲህ በዶፒንግ ምርመራ ምክንያት ከተሰናከለበት በኋላ ከብዙ ውጣ ውረድ በኋላም በዶፒንግ ክሱ እንዲቋረጥለት ተደርጎ ወደ እግር ኳስ እንዲመለስ ተደርጓል። ታዲያ ይህ ተጫዋች አሁን በአውሮፓ ውስጥ መቆየትን ይፈልጋል። ዩናይትድ ጥብቅ የሆኑ የውል አንቀጾች ያሉበት ኮንትራት የሚያቀርቡለት ይሆናል የሚሉ መረጃዎች በስፋት እየወጡ ነው። ፖግባ ሊመለስ ይችላል ወደ ዩናይትድ የሚለው በጥያቄ ምልክት ውስጥ ሆኖ ከሳምንት በፊት ግን ሩበን አሞሪም ፖል ፖግባን ይፈልጉታል የሚሉ በርካታ መረጃዎች በእንግሊዝ ሚዲያዎች ዘንድ ሲነገር እንደነበር አይዘነጋም።
ፖል ላቤሌ ፖግባም ወደ እግር ኳስ በቅርቡ መለሳለሁ እያለ ይገኛል። በርካቶች ስሙን ከማንቸስተር ዩናይትድ ጋር አያይዞት እስከ ዓመቱ መጨረሻ ዩናይትድን ሊቀላቀል ይችላል የሚሉ መረጃዎች በስፋት እየተዘገቡ ነው። በግሌ ለእኔ የእግር ኳስ ሕይወቴ ምርጡ የውድድር ዘመን ከማንቸስተር ዩናይትድ ጋር ያሳለፍኩት የመጀመሪያ ዓመቴን ነበር ብሏል። ካዝሜሮ ከማንቸስተር ዩናይትድ ጋር ያሳለፈው የመጀመሪያ season የእሱ የምንጊዜ ምርጡ ውድድር ዓመት እንደሆነ ገልጿል። በስኬትና በዋንጫ ላልኩም በማድሪድ ያሳካሁት ሻምፒዮንስ ሊግ የተለየ ነው። ነገር ግን እንደ ተጫዋች በመጀመሪያ ውድድር ዓመቴ የምንጊዜ ምርጡን ካዝሜሮ ኦልትራፎርድ ላይ አይቼዋለሁ ብሏል። ከምንም በላይ ለማንቸስተር ዩናይትድ ትልቅ ክብር አለኝ፣ የምንጊዜም ቢሆን ለዚህ ክለብም አመስጋኝ ነኝ ብሏል። የአንድ ዓመት ተኩል ኮንትራት ይቀረኛል እና እሱ እስከሚጠናቀቅ ድረስ በዩናይትድ መቆየት እፈልጋለሁ ብሏል። እኔና ቤተሰብም እዚህ ምቾት ተሰምቶናል፣ እነሱም ተላምደዋል። እንግሊዝኛም በደንብ እንናገራለን። ለደጋፊውና ለክለቡም እጅግ በጣም አመስጋኝ ነኝ። በክለቡ ደረጃም አሁን ላይ ደስተኛ ባልሆንም ነገር ግን ክለቡን ለማገልገል ሁሌም ዝግጁ ነኝ ብለዋል። ሪያል ማድሪድን በተመለከተ ሁሌም ሪያል ማድሪድ በልቤ ውስጥ ያለ ክለብ ነው ሲል ተደምጧል። ሪያል ማድሪድን በምንም ታምር ልረሳው አልችልም። ቤተሰቤ፣ የቡድን አጋሮቼ፣ ጓደኞቼ፣ ደጋፊው ሁሉ ነገሩ ለእኔ ምርጥ ነበር፣ የሚረሳ ጊዜ አይደለም ብሏል። ካዝሜሮ አያይዞም በፓሪስ ሳን ዠርሜን እና በሪያል ማድሪድ መካከል በአንድ የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ኪሊያን ምባፔን ካየሁት በኋላ ለፍሎሬንቲኖ ፔሬዝ ተጫዋቹ ለሪያል ማድሪድ መፈረም እንዳለበት ነግሬያቸው ነበር ሲል ተደምጧል። ዛሬ ከነበረው ጋዜጣዊ መግለጫ ላይ በርከት ያሉ ነጥቦችን አንስተዋል። ዋና ዋናዎቹ ግን እነኚህ ነበሩ። በታዳጊዎቹ የኤፍኤ ካፕ ጨዋታ ላይ ሩብ ፍጻሜን የተቀላቀለው ማንቸስተር ዩናይትድ አርሰናል እንደሚገጥም ይታወቃል። ቾዶ ኦቢ ማርቲን እና ኤደን ሄቨን የቀድሞ ክለባቸውን በተቃራኒ የሚገጥሙበት ጨዋታ ነው። በዚህም የማንቸስተር ዩናይትድ እና የአርሰናል ከ18 ዓመት በታች ቡድን ዕለተ አርብ በእኛ አቆጣጠር የካቲት 21 ከምሽቱ 1 ሰዓት ሲል ከአርሰናልና ማንቸስተር ዩናይትድ የኤፍኤ ካፕ ጨዋታ እንደሚደረግ ይፋ ተደርጓል። ጨዋታው የሚደረገውም በኤምሬትስ ስቴዲየም ይሆናል ማለት ነው። ምሽቱን በተደረገ የፓራጓይ ከ20 ዓመት በታች ብሔራዊ ቡድንና የአርጀንቲና ከ20 ዓመት በታች ብሔራዊ ቡድን ጨዋታ ላይ የማንቸስተር ዩናይትዱ ተስፈኛ ታዳጊ የሆነው ዲያን ሊዮን ለሀገሩ የማሸነፊያ ግብ ትናንትና አስቆጥሯል። በዓመቱ መጨረሻ ደግሞ በይፋ ማንቸስተር ዩናይትድ እንደሚቀላቀል ይታወቃል። ዩናይትዶች በውሰት ከሰጧቸው ተጫዋቾች ውስጥ ወደ ሮዝሃም ዩናይትድ አምርቶ የነበረው የመሃል ሜዳ ተጫዋች ዳን ጎሬ የእግር ጉዳት አስተናግዷል። በዚህ ምክንያት ለተጨማሪ ሕክምና ወደ ማንቸስተር ዩናይትድ እንደሚመለስ ተረጋግጧል። ዩናይትድ ከ5 ቀናት በኋላ በጥሩ መነቃቃት ላይ የሚገኘውን የዴቪድ ሞይስ የቀድሞ ዩናይትዱን አሰልጣኝ የሚመራውን ኤቨርተንን በጉዲሰን ፓርክ ይገጥማል። ኤቨርተኖች በተለይ ባለፉት አምስት የሊግ ጨዋታ ማግኘት ከነበረባቸው 15 ነጥብ 13ቱን አሳክተዋል። ነጥብ የጣሉት በሊቨርፑል አቻ ወጥተው ነው። ይህ ቡድን ደግሞ እጅግ በጣም አስፈሪው የዩናይትድ ቀጣዩ ተጋጣሚ ሆኗል። ማንቸስተር ዩናይትድ በ25ኛ ሳምንት በቶተንሃም በተሸነፈበትም ጨዋታ ኑሳየር ማዝራዊ በጣም ደካማ ሆኖ ባልተለመደ መልኩ ወይም ደግሞ ያለ ወትሮ በጣም ደካማ ምሽት ካሳለፈው ዩናይትድ ተጫዋች ነበረ። አምስት dribble ኦች ተደርጓል። በዚህ ሳምንት ከነበሩ የፕሪሚየር ሊግ ጨዋታዎች በአንድ ጨዋታ በርካታ dribble የሚያስተናገደ ተጫዋች ሆኗል። የቀድሞ የመድፈኞቹ ታሪካዊ ሽሬ አሰልጣኝ አርሰነ ቬንገር አርሰናል በዚህ ዓመት ሊጉን ማሸነፍ የሚሆን አይመስለኝም ብለዋል። ሊቨርፑል ከ25 ጨዋታ የተሸነፈው አንድ ነው ያሉት አርሰነ ቬንገር አርሰናል ለማሸነፍ ሊቨርፑል ቀሪዎቹን 13 ጨዋታ ውስጥ ቢያንስ ሶስቱን መሸነፍ አለበት ብለዋል። በዚህ ሁኔታ የአርሰናል የሊጉን ማሸነፍ ሁኔታ አይመስለኝም ያሉት የቀድሞ አሰልጣኝ እንዲያሸንፍ ግን እጸልያለሁ፣ ነገር ግን ጸሎቴ ከፍ ማድረግ አለብኝ ብለዋል። የቀድሞ አሰልጣኙ አክለውም ሊቨርፑል በዚህ ዓመት ሊጉን የማሸነፍ እድል ለእርግጠኝነት የቀረበም ብለውታል። መድፈኞቹ በሊጉ 53 ነጥቦችን በመሰብሰብ ከሊቨርፑል በ7 ነጥቦች ርቀው ሁለተኛ ደረጃ ላይ እንደተቀመጡ ሳይዘነጋ ማለት ነው። በሊጉ በዚህ የውድድር ዓመትም ከተፎካካሪያቸው ሊቨርፑል አንጻር ካየነው በፔናልቲ ደረጃ ወይም ፍጹም ቅጣት ምት ሊቨርፑል ሰባት ፍጹም ቅጣት ምቶችን ሲያገኝ አርሰናል እስካሁን ሁለት ፍጹም ቅጣት ምቶችን ያገኘው። በቫር ደረጃ ከተመለከትን በዘንድሮ የውድድር ዓመት በቫር ዳኝነት ከተሰሩ ስህተቶች ውጪ ፕሪሚየር ሊጉ በቫር በትክክለኛ ውሳኔ ቢወሰን ኖሮ አርሰናል በአንደኛ ደረጃ መቀመጥ ይችል ነበር 60 ነጥቦችን ሰብስቦ፣ ሊቨርፑል 59 ነጥቦችን ብቻ ነበር መሰብሰብ የሚችለው። መረጃው የስካይ ስፖርት ነው። ውድ ቤተሰቦቻችን፣ በርንማውዝ ሶስተኛ ደረጃ ላይ መቀመጥ ይችል ነበር በፕሪሚየር ሊጉ፣ ኖቲንግሃም ፎረስት በአራተኛ ደረጃ፣ ሲቲ አምስት፣ ቼልሲ ስድስት፣ እንዲሁም ከትልቅ ክለቦች ዩናይትድ 11 እንዲሁም ቶትናም ሆትስፐርስ 13ኛ ደረጃ ላይ መቀመጥ ይችሉ ነበረ። ይህ የሚሆነው ግን በቫር የተሰሩ ስህተቶች ባይፈጸሙና ቫር በዚህ ውድድር ዓመት ሁሉንም ጨዋታዎች በትክክል ውሳኔ ሰጥቶባቸው ቢሆን የሚፈጠረው የደረጃ ሰንጠረዥ ነው።
አርሰናልና ሊቨርፑል መሀል ያለው ነጥብ ልዩነት በአርሰናል 60 ነጥብ፣ በሊቨርፑል 59 ነጥብ አንድና ሁለት ይቀመጡ ነበር ብሏል። መረጃው የስካይ ስፖርት ነው። ሰባት ግቦች፣ አንድ assist፣ የሻምፒዮንስ ሊግ የጨዋታ ኮከብ ሽልማት፣ የፕሪሚየር ሊግ የጨዋታ ኮከብ ሽልማት፣ በፕሪሚየር ሊግ ጨዋታ አምስት በላይ dribble ኦችን ያሳካ በእድሜ ትንሹ ተጫዋች ንዋሪ ገና የ17 ዓመት ታዳጊ እንደሆነ ይታወቃል። አርሰን ቬንገር ከቢን ስፖርት ጋር በነበራቸው ቃለ ምልልስ ኢታን ንዋሪ አስተሳሰብም ከፋብሬጋስ ጋር ተመሳሳይ ነው። የንዋሪ ብስለት ስንመለከት የ17 ዓመት ልጅ ነው ብሎ ማሰብ በጣም ይከብዳል። አርሰናል እጅግ በጣም ቁልፍ ተጫዋች ሆኗል። አሁን ቡድኑ በእሱ ላይ የተመሰረተ ነው ብሏል። በተለይ ማጥቃቱን ማርቲን ኦዴጋርድም በእንግሊዝ ፕሪሚየር ሊግ 25 ሳምንት ከየትኛውም የሊጉ ተጫዋች በላይ ኳሶችን ወደ ተቃራኒ ሶስተኛ የሜዳ ክፍል ወይም ፍጹም ቅጣት ምት ሳጥን ውስጥ አሻግሯል። ሰባት ኳሶችን አሻግሯል። በዚህ ሳምንት ኪንግ ፓወር ስቴዲየም ላይ ማቲያስ ኩና ከሊቨርፑል ጋር በነበረው ጨዋታ ስድስት፣ ማርከስ ራሽፎርድ 1-1 አስቶን ቪላ ጨዋታውን በጨረሰበት ጨዋታ ላይ አምስት፣ ብሩኖ ፈርናንዴዝ አምስት፣ ዩሪ ቴሌማንስ አምስት፣ ብሪያን ምቤሞ አምስት አድርጓል። ከዛ ውጪ ያን ማትሰን፣ አዳም ወርተን፣ ጀደን ሳንቾ እና ሉዊስ ዲያዝ አራት አራት አድርገዋል። የማርቲን ኦዴጋርድን ያክል ግን ወደ ሶስተኛ የሜዳ ክፍል ኳስ ያቀበለ አንድም ተጫዋች የለም። በ25ኛ ሳምንት በመጪው ዓርብ በሻምፒዮንስ ሊግ የ16 ዙር ተጋጣሚዎች ይፋ ይደረጋሉ። አርሰናልም ተጋጣሚውን የሚያውቅ ይሆናል። ሁሉም ጨዋታዎች ተደርገው ይጠናቀቃሉ። በ32ቱ ጥሎ ማለፍ ማክሰኞና ሮብ። በአሁኑ ሰዓት በአርሰናል ቤት ከጉዳት ነፃ ከሆኑ ተጫዋቾች በሊጉ ብዙ ግብ በማስቆጠር ሚኬል ሜሪኖ አራት ግቦች አሉት። ከዛ ሌሳንድሮ ትሮሳርድ አራት አለው። በአጥቂ ስፍራ ላይ ሁለቱም ንጹህ የ9 ቁጥር አጥቂ አይደሉም። ያው ሌሳንድሮ ትሮሳርድ የክንፍ እንዲሁም ሚኬል ሜሪኖ የአማካይ ስፍራ ተጫዋች ነው። ጋብርኤል ማጋሌሽ ተከላካዩ ሶስት፣ አማካዩ ፓርቴ ሶስት፣ ኢታን ንዋሪ የክንፍ አጥቂው ሶስት፣ ተከላካዩ ካላፊዮሪ ሁለት፣ ሌላኛው ተከላካይ ዊሊያም ሳሊባ ሁለት፣ አማካዩ ኦዴጋርድ ሁለት፣ ጁሊያን ቲምበር ተከላካዩና እንዲሁም ስኬሊ አንዳንድ ግብ አላቸው። አርሰናል አሁን የ9 ቁጥር አጥቂ ስለሌለው እንግዲህ ከነኚህ ተጫዋቾች ነው ግብ ያገኛል ተብሎ የሚጠበቀው። ሚኬል ሜሪኖም በቀጣይ የሚጠበቀው የአርሰናል ቁልፉ የ9 ቁጥር ተጫዋች ሆኖ በሳምንቱ መጨረሻ በሚደረግም ጨዋታ ላይ እንመለከተዋለን ተብሎ ይጠበቃል። ይህ ቃል ስፖርት ዩቲዩብ ቻናል ነው። ከወደዳችሁ እንላለን like አድርጉን፣ አበረታቱን፣ ለወዳጅ ዘመድም share አድርጉልን። ቃል ስፖርት ዩቲዩብ ቻናልን የለም ቤተሰብ መሆን እንሻለንም ካላችሁ፣ ቤተሰብ መሆን ካሻችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ማለዳ 1 ሰዓት፣ ምሽት 2 ሰዓት የስፖርት የመረጃ ክፍለ ጊዜ ወደ እናንተ የሚደርሱበት ነው። Subscribe ያደረጋችሁ የደወል ምልክቷን ከተጫናችሁ መረጃዎቹን ስንለቅ መልእክቱ ወደ እናንተ የሚመጣላችሁ ይሆናል። ታላላቆቹን የአውሮፓ ክለቦች ጨምሮ ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ያጠናቀርንላችሁ አጫጭር ስፖርታዊ መረጃችን ፍጻሜያችን እዚህ ጋር ሆነ። ከጥቂት ደቂቃዎች በኋላ ዳግም እንገናኝ። እስከዛው ሰናይ ጊዜ።